ስለሚያቀን ስለምትጠየቁ ፈርታችሁ ጊዜ እየጠበቃችሁ ነው። አሁን ህዝቡ የጠላን በአውታሩ ምክንያት አንቅሮ የተፋን ስለመሰላችሁ ይችን አጋጣሚ በመጠቀም እስር ቤት ወርውራችሁን አገልጋዮችን ስለተሳደቡ ነው ብላችሁ ልክ ለወንጌል እንዳልሆነ ለተራ ጉዳይ እንደሆነ ልታስመስሉት ፈልገዋል። አንተ ኦርቶዶክሳውያንን ስትናገር ከታች ተናደው የሚመልሱልህ ነገር የወንጌል ክፍያ እንደሆነ ስትነግረን ቆይተሃል። እቤታችን ውስጥ ያሉ ሕያዋን ገድላቶችን ተቃውሞ መታሰር ለወንጌል ካልሆነ የፈለገው ይሁን፣ እንታሰርለታለን፣ እንታሰርለታለን። የምሬን ነው፣ ደስተኛ ነኝ። የምሬን ነው፣ ደስተኛ ነኝ። ከትናንት ወዲያ ከጠጅ ቤትና ከአረቄ ቤት አይምሮውን በመጠጥ ስቶ ከማያውቃቸው ኢትዮጵያውያን ወንድሞቹ ጋር ቡጢ ተማዞ ራሱን መምሪያ ጣቢያ ውስጥ የሚያገኘው አቤል አቡና ዛሬ ላመነበት እውነት ታሰረ ቢባል በምን ጣዕሙ? በምን ጣዕሙ? ግን እውነት ይፋረዳል። ኤርሚያስ፣ ጌታ ምስክሬ ነው። ጸጥ ብለን ነበር። ስላንተ ማውራት ትተን ነበር። አንተም ገድልህን እየተናገርክ እኛም አገልግሎታችንን እያገለገልን ነበር። መቼ መጥተክ እኛን case ክ እንዳደረግከን አናቅ አናቅ። የአገልግሎታቸውን ዋንጫ ተቀምተው የትም ቦታ አገልግሎት ስለማይጋበዙ፣ የሚኖሩበት አገር ያሉ አገልጋዮች ሰላም ሊሏቸው እንኳን ስለማይፈልጉ፣ ማንም ሰው እድል ፈንታ እንደማይሰጣቸው የሚያውቁ፣ ካርዳቸውን የተበሉ ቁማርተኛ የትናንት ዘማሪዎች የአሁን ግን አዝማሪዎች የሆኑ ሰዎች ከእነሱ ጋር ወግነ፣ ከአመፀኞች ጋር ወግነ እያየውክ ነው። Host ኦች የኢዩ ጩፋ ደቀ መዛሙርቶች ናቸው። Host ኦች እያየዋቸው ነው። ቀንና ሌሊት ፎቶአችንን እየዘቀዘቁ ከሚሰድቡን ከሚረግሙን አመፀኞች ጋር አብረህ ተቀላቅለካል። እውነትን ማትፈልጉ ከሆነ እኔ ጋር አትምጡ አልክ። እውነትን የሚፈልጉ ሰዎች ግን የሉም አብረውክ። እኔ እነግርሃለሁ። አንተ ነህ ተጠያቂ፣ አንተ ነህ ተጠያቂ፣ አንተ ነህ ተጠያቂ። እኔ በጣም ጌታ ነው የምላችሁ። ምናልባት ይህንን ስታይ ሚስትየው ታዝናለች። የምሬ ነው የምነግርህ፣ ታዝናለች። አራስ ናት፣ ታዝናለች። ይህንን ነው የምነግርህ። ባለቤቷን አሳስረህ ታዝናለች። አማን ወላጅ እናትና አባት አለው። ያዝኑብሃል፣ ያዝኑብሃል፣ ያዝኑብሃል። እኛ ትናንት ልምምዳቸውና ትምህርታቸውን በእግዚአብሔር ቃል እንደሞገትናቸው ሐሰተኞች በእግዚአብሔር ቃል በምትሰጠን ክፉ ሀሳብ ራሱ compromise ለማድረግ እያሰብን ነበር ዛሬ። የምሬ ነው ምልክ። ይሄን ያህል ለአንተ ቦታም ክብርም ነበረ። የምር ይሄን ያህል ክብርም ቦታም ነበረ። ምናልባት አሞ ሲሆን ሲያመው ነርቡን ስለሚያመው የሚናገረውን አያውቅም ይሆን ብለን ነበር የተጨነቅንልክ ያሰብንልክ። ሰድበህን ስታበቃ፣ ቤቴ አትምጡ ብለህን ስታበቃ፣ የተቸገርክ ጊዜ፣ እርዳታ ፈልጋለሁ ያልክ ጊዜ እንደ ወንድም አብረን የቆምነው የምር አሞሃል ብለን እኮ ነው። አንተ ግን አልታከምክበትም ገንዘቡን። ይልቁንም በገንዘቤ እከሳቸዋለሁ እያልክ መዛት ጀመርክ። አረብ ሀገር ያለሽ እነሱን የምትደግፊ፣ ማዳም ቤት እየጎበጥሽ የሰራሽበትን ገንዘብ ለፍርድ ቤት ትገፈግፊያለሽ አልክ፣ በትዕቢት ተናገርክ። ይህንን ነው ዛሬ ማለት ምን አይነት ጭንቅላት ቢኖር ይሆን? ምን አይነት ጭንቅላት ቢኖር ይሆን? አረብ ሀገር ያለች ሴት እንትን ያለች ሴት የምትለው። የምሬን ነው የምልህ። ተከታዮችህ ምን አይነት ቢሆኑ ነው አንተን ተከተለው? የምር ትናንትና ወንጌል ስርጭት የወጣንበትን ገንዘብ ኦዲት ይደረግ፣ ኦዲት ይደረግ፣ ኮንዲት ይደረግ ሲሉ የነበሩ እነዛ አመፀኛ ወዳጆችህ ዛሬ መታከምህና አለመታከምህን ለምን አልጠየቁ? ስምክ እንደዚህ ክብር፣ በእውነት በእውነት አለሜ ስምህ እንደዚህ እንዴት ክብር ይሆናል? ያው ቀኑን ሙሉ ነው ስድብ የምንጠጣው፣ ቀኑን ሙሉ ነው የምንሰደበው።
ቀኑን ሙሉ ነው የሚረግሙን፣ ቀኑን ሙሉ ነው የሚሰድቡን። ጴንጤ በዚህን ያክል ደረጃ ፕሮቴስታንት ስለዚህ በአጭር ቃል ላመንኩበት ነገር ስለሆነ የምታሰረው፣ ላመንኩበት ነገር ስለሆነ የምታሰረው በጣም ደስ ይበላችሁ። የደወላችሁ አይዞክ ምናምን እንዳትሉ፣ የታመመውን ሰው አይዞ በሉት። እኔን አይዞ እንዳትሉ ይደውላችሁ ወዳጆች። ምክንያቱም እኔ አልታመምኩም፣ ታምኜለታለሁ። ጌታ ምስክሬ ነው። እዚህ ውስጥ አንድም ለአገልጋይ ጥላቻ ኖሮኝ አያውቅም። አዜብን ሰደብካት አልክ፣ ሰድቢያት አላውቅም። የተወደደች የእግዚአብሔር ሴት ናት። ምናልባት ሳወራ ሰምተህ ሊሆን ይችላል። ንገሩልኝ መርዶ ለዛ ለጠላቴ የሚል መዝሙር አላት እና ሰይጣን መርዶ የሚነገረው ግለሰብ አይደለም፣ ሰዋዊ አይደለም። መርዶ ምናምን የሚነገረው እስቲ መርዶ ለሰይጣን ናርደው መጽሐፍ ቅዱሳዊ አይደለም ብዬ ሊሆን ይችላል። እንዳለን ሰደቡት ምናምን ብላል። እንዳለን ሰድበነው አናውቅም። የምንወደው የእግዚአብሔር ወንድማችን ነው። የእግዚአብሔር ቤተሰብ፣ የእግዚአብሔር ልጅ ነው፣ ወንድማችን ነው። ሰድበነው አናውቅም። ነቢይ ጥሌን፣ ነቢይ ዘነበን፣ ምን የሚወደዱ አገልጋዮችን ሁሉ ይሳደባሉ ብለህ በውሸት ተወዳጅ አገልጋዮችን ጠርተህ በእነሱ መወደድ በኩል እኛን ለማስጠመድ ያልቆፈርከው ድንጋይ የለም። በእግዚአብሔር ቤተ ክርስቲያን ውስጥ ለወንጌል እውነት ታምነው ተቀባይነት ኖሯቸው እያገለገሉ ያሉ የትኞቹንም አገልጋዮች ግን እኔና ወንድሜ ስማቸውን ጠርተን አናውቅም። ሁሉንም አገልጋዮች ናቸው የምትጠሩት አለ። ኢትዮጵያ ውስጥ ስንት ቤተ በሺዎች የሚቆጠሩ አብያተ ክርስቲያናት አሉ። ምን ያህሉን ጠርተን ነው? ምን ያህሉን ጠርተን ነው? ምን ያህሉን ጠርተን ነው? ዘማሪዎችን ጠርተን ከሆነ ዝማሪያቸውን ነው እንጂ እነሱን አይደለም የተናገርነው። ሰባኪዎቹን ጠርተን ከሆነ ስብከታቸውን እንጂ እነሱን አይደለም የተናገርነው። ግጥማቸውን እንጂ ሰዎቹን አይደለም የተናገርነው። መናገር ደግሞ መብታችን ነው፣ መብታችን ነው። እና